እግዚአብሔር ቃል በሉ እስቲ፣ ብድግ አድርጉት። የእግዚአብሔር ቃል የዘለዓለም እውነት እንደሆነ አምናለሁ። የእግዚአብሔር ቃል የእግዚአብሔር እውነት እንደሆነ አምናለሁ። ቃሉ የሚለኝን ያንኑ ነኝ። የእግዚአብሔር ቃል የሚለኝን ያንኑ ነኝ። ሁኔታ የሚለኝን፣ ችግር የሚለኝን አይደለሁም። ጠላት የሚለኝን አይደለሁም። እኔ የእግዚአብሔር ቃል እንደሚለኝ እንደዛው ነኝ። ለእግዚአብሔር ክብር አሜን። የእግዚአብሔር ቃል የሚለኝን እንደዛው ነኝ ብለናል። ርዕሳችን ለአሸናፊነት ተወልደሃል ሲበሉት ለአሸናፊነት ተወልደሃል እንዲህ በሉና ለአሸናፊነት ተወልጃለሁ። ለአሸናፊነት ተወልጃለሁ። እኔ አሸናፊ ነኝ። I am a winner። ስለዚህ ርዕሴ እንደዚህ የሚለው ለአሸናፊነት ተወልደሃል የሚል ነው። የእግዚአብሔር ቃል በአንደኛ ዮሐንስ መልእክት ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ጀምረን እንመልከት እስቲ። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። ቁጥር 4 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈው እምነታችን ነው ብሎ ይናገራል። ልብ በል ተመልከት። የእግዚአብሔር ቃል የሚናገረው እንደዚህ ነው። ከእግዚአብሔር የተወለደ ሁሉ፣ ማንኛውም ሰው ብቻ ከእግዚአብሔር የተወለደ፣ ከአምላካችን የተወለደ፣ born again የሆነ ክርስቲያን፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችን ነው ብሎ ይናገራል። ዓለምን ያሸንፋል ማለት ምን ማለት ነው? ከእግዚአብሔር የተወለደ ሰው አሸናፊ ነው። ዓለምን ያሸንፋል፣ ኃጢአትን ያሸንፋል፣ ዲያብሎስን ያሸንፋል፣ ሟርትን ያሸንፋል፣ ችግርን ያሸንፋል፣ ድህነትን ያሸንፋል፣ እርግማንን ያሸንፋል። ለምን? አሸናፊ ሆኖ ተወልዷል። ዛሬ ቃል አወጣብሃለሁ፣ ለአሸናፊነት ተወልደሃል። ስለዚህ ታሸንፋለህ። ዲያብሎስን ታሸንፋለህ፣ ኃጢአትን ታሸንፋለህ፣ እርግማንን ታሸንፋለህ፣ አለመሳካትን ታሸንፋለህ፣ ጭንገፋን ታሸንፋለህ። ጭንገፋና ሞት በአንተ ፊት አይሆኑም። ምክንያቱም ለአሸናፊነት ተወልደሃል። መጽሐፍ እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችን ነው ብሎ ይነግራል። ምን ማድረግ አለብህ? ማመን አለብህ። እኔ አሸናፊ ነኝ ብለህ። ምክንያቱም ምን ነው የሚያሸንፈው? እምነት ነው። እኔ ከእግዚአብሔር ተወልጃለሁ፣ ስለዚህ አሸናፊ ነኝ ማለት አለብህ። እኔ ጭንገፋን አሸንፈዋለሁ፣ አለመሳካትን አሸንፈዋለሁ፣ እርግማንን አሸንፈዋለሁ፣ ዲያብሎስን አሸንፈዋለሁ፣ ኃጢአትን አሸንፈዋለሁ። ምክንያቱም ከእግዚአብሔር ተወልጃለሁ ብለህ ማመን አለብህ። ጠዋት ማለዳ ተነስተህ እንደዚህ ማለት አለብህ። ኮራ ብለህ ማለት ነው። ከአንገት ቀና ብለህ እንደዚህ ማለት አለብህ። እኔ አሸናፊ ነኝ፣ ለአሸናፊነት ተወልጃለሁ። ዳሩ ምን መሰለ፣ ቤተሰቦቻችን ሲያሳድጉን ያሳደጉን አትንካ፣ አትችልም፣ ይሄን አረ ይቅርብህ ልጄ ተብለን ነው። ወይም ይድፋ ይገልብጥህ እየተባልን እየተረገምን ያደግ ነው። ስለዚህ ታሸንፋለህ እንኳን ስትለው አንድ ሰው ድንግጥ ይላል። እኔ ይላል። ተደፋ ተገልበጥ ብሎ በእርግማን የተወለደ ወይም በእርግማን ሲረገም የነበረ ሰው ዛሬ የእግዚአብሔር ቃል የሚነግረውን ስትነግረው ራሱ ይደነግጣል። ራሱ እንዲህ ስትል እኔ አሸናፊ ነኝ ስትል ውስጥ ድንግጥ ይላል አይደለ? ደንግጦ ለቆ ይሄዳል። እነግርሃለሁ፣ አንተ አሸናፊ ነህ። ዲያብሎስን ታሸንፋለህ፣ ኃጢአትን ታሸንፋለህ፣ እርግማንን ታሸንፋለህ፣ አለመሳካትን ታሸንፈዋለህ፣ ጭንገፋን ታሸንፈዋለህ፣ ሞትን ታሸንፈዋለህ። በኢየሱስ ስም አለቀ በቃ ባልከው ነገር ላይ የኔ ጌታ በአሸናፊነት ይገልጠሃል።
ለሱ ክብር የሚያመጣ ሰው አለ? አይበቃም፣ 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 አይበቃም። በደንብ በደንብ ለእግዚአብሔር ክብር እስቲ። ዓለምን የሚያሸንፈው እምነታችን ነው። ማመን አለብን። ለራስ ንገረው። ይኸውልህ ሳይንስ እንኳን አይምሯችን በሁለት ነው። Conscious የሆነው part አለ አይምሯችን፣ subconscious የሆነው ደግሞ አለ የአይምሯችን ክፍል ማለት ነው። እና ይሄ ዋናው የአይምሯችን ክፍል ማለት ነው ሁሉ ነገር የምንሰራበት፣ ይሄ አሁን ለምሳሌ ጨጓራችን የሚፈጭበት፣ ሴሎቻችን ሁሉ የሚንቀሳቀሱበት በ subconscious ነው። እና በዛ የአይምሯችን ክፍል ላይ እሱ ዝም ብሎ እንደ መዝገብ ነው። ይጠቀጥቃል፣ ይጠቀጥቃል፣ ይጠቀጥቃል። ከዛ እሱ ነው ተኝተን ራሱ ስራ የሚሰራው በሰውነታችን ውስጥ እሱ ነው። ለእያንዳንዱ አይምሯችን ለሰውነታችን የሴል ክፍሎች የሚያስተላልፈው መልእክት እሱ ነው። ተመልከት ታዲያ ለዛ ማለት ነው ምን ብለህ መንገር አለብህ ማለት ነው። አሸናፊ ነኝ ብለህ ደጋገመ መስታወት እያየ ንገረው። ከዛ አንዴ ይመዘግባል። ከዛ በኋላ ምንም የሚያውቀው ነገር የለም። ብድግ ይልና አሸናፊ ነኝ ይላል። እስቲ ረገጥ አድርግና አሸናፊ ነኝ በል እስቲ። የእግዚአብሔር ቃልም እኮ እንዲህ እኮ ነው የሚሉት፣ እንዲህ ይላል፣ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማችም ይላል። አንተ ግን ማለት ነው የሰማኸውን ቃል በእምነት ይዘህ ከራስ ጋር አዋሃደው፣ ከደም ስር ጋር አዋሃደው፣ ከልብ ጋር አዋሃደው። ረገጥ አድርግና አሸንፋለሁ በል እስቲ። ለአሸናፊነት ተወልጃለሁ በል እስቲ። በሁለት ትልልቅ ሚስጥሮች ወይም ምክንያቶች ለአሸናፊነት ተወልደሃል። በሁለት ምክንያቶች አሸናፊ ሆነሃል። የመጀመሪያው አንደኛ ከእግዚአብሔር በመሆን አሸናፊ ነህ። ሁለተኛው ካንተ ጋር ያለው በዓለሙ ካለው ታላቅ ስለሆነ አሸናፊ ነህ። በሁለት ሚስጥሮች፣ አንደኛ ከእግዚአብሔር ስለሆንክ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል፣ ልጆች ሆይ ከእግዚአብሔር ናችሁ አሸንፋችሁማል፣ በእናንተ ያለው በዓለም ካለው ታላቅ ነው ብሎ ይናገራል። ስለዚህ አንተ ከእግዚአብሔር ከመሆን የተነሳ አሸናፊ ነህ። ይገርማል። ተኝተህ አሸናፊ ነህ። ሳትዋጋ አሸናፊ ነህ። ሳትራመድ አሸናፊ ነህ። ሳትገጥም አሸናፊ ነህ። ምክንያቱም አንተ ከእግዚአብሔር ነህ። መጽሐፍ እንዲህ ነው የሚለው፣ ልጆች ሆይ ከእግዚአብሔር ናችሁ፣ ስለዚህም አሸንፋችኋል ይላል። ስለዚህ አንተ ከእግዚአብሔር ከመሆን ብቻ የተነሳ ማለት ነው፣ ከአምላክ ከእግዚአብሔር ዘንድ ስለሆንክ ብቻ ሳትዋጋ አሸንፈሃል። ሳትሰሪ አሸንፈሻል። ሳትንቀሳቀሽ አሸንፈሻል። ተኝተሽ አሸንፈሻል። እንደው ይውጣለት ጠላት፣ ልንገራችሁ በደንብ አይምሯችሁም ይውጣለት። በጣም የሚገርማችሁ ተሸንፋችሁ እንኳን አሸናፊ ናችሁ። ወድቃችሁ እንኳን አሸናፊ ናችሁ። ሳይሳካላችሁ እንኳን አሸናፊ ናችሁ። የእናንተ ማሸነፍ በመሳካት ባለመሳካት፣ በመሆን ባለመሆን፣ በማሸነፍ ባለማሸነፍ ሳይሆን ከእርሱ የተነሳ አሸናፊዎች ናችሁ። እናንተ ከእግዚአብሔር ናችሁ አሸንፋችኋል ይላል። You are from God ይላል። በቃ እናንተ ከእግዚአብሔር ናችሁ። ስለዚህ ምን ብላችኋል? አሸንፋችኋል። ሟርቱን አሸንፋችኋል። የሰውን ወሬ አሸንፋችኋል። ክፋትን አሸንፋችኋል። አለመሳካትን አሸንፋችኋል። ችግርን አሸንፋችሁታል። በኢየሱስ ስም አሸናፊ ናችሁ። ለምን? ከእግዚአብሔር ስለሆናችሁ። እስቲ ከጎን ያለውን ገፋ አድርገህ አንተ ከእግዚአብሔር ነህ በለው። ስለዚህ አሸንፈሃል በሉት። ባንተ ያለው በዓለሙ ካለው ታላቅ ነው። ባንቺ ያለው በዓለሙ ካለው ታላቅ ነው። ከእግዚአብሔር ስለሆናችሁ፣ እናንተ ከጎንደር ስለሆናችሁ አይልም፣ ወይም ከኦሮሚያ ክልል ስለሆናችሁ አይልም፣ ከደቡብ ክልል ስለሆናችሁ አይልም። እናንተ ከእግዚአብሔር ናችሁ። ምን ብላችኋል? አሸንፋችኋል። የመጀመሪያው እንዳልኳችሁ ከእግዚአብሔር መሆናችን። ሁለተኛ ምክንያት ከእኛ ጋር ያለው እርሱ በዓለሙ ካለው ምንድን ነው? ታላቅ ነው። ተመልከት፣ ከእኛ ጋር ካለው የተነሳ ነው አሸናፊ የሆንነው። ሳንዋጋ ከእኛ ጋር ካለው የተነሳ አሸናፊ ነን። ጠላታችን ገና ሳንዋጋ ከእኛ ጋር ያለውን አይቶ ይወድቃል። ምን ባለፈው ታስታውሳላችሁ፣ ነግሬያችኋለሁ። ኤሊና ማን አልኳችሁ? ዝሆን ጓደኛሞች ነበሩ። በትልቅ ጫካ ውስጥ እየተጫወቱ እየሄዱ፣ እየተጫወቱ እየሄዱ ያ ግዙፍ ዝሆንና ደግሞ ማን? ኤሊ። ኤሊ የምታክለው የእግሩን ኮቴ ነው የምታክለው።
በትልቁ ድልድይ ላይ ሲወጡ እየተራመዱ እየሄዱ እያለ ድልድዩ ተነቃነቀ። ምክንያቱም ዝሆኑ ግዙፍ ነው። ከዛ ኤሊ ቀና አለችና አያ ዝሆን አየህ አለችው። ምን አለት? እሱ ማነቃነቅ ስራው ነው፣ ምንም አልመሰለውም። ምን አላት? አነቃነቅ ነው አለች። ማን የነቀነቀው? ዝሆን። እኛም ከእኛ ጋር ያለው በዓለም ካለው ይልቅ ታላቅ ስለሆነ ምድሪቷን እነቀንቃታለን። የዲያብሎስን መንደር እነቀንቃለን። ክፉን እነቀንቃለን፣ እናሸንፋለን። ምክንያቱም በእኛ ያለው በዓለም ካለው ይልቅ ታላቅ ነው። እስቲ ረገጥ አድርግና በእኔ ያለው በል እስቲ። በዓለም ካለው ይልቅ፣ በሟርተኛው ካለው ይልቅ፣ በጭንገፋ ካለው ይልቅ በእኔ ያለው ታላቅ ነው። ሶስተኛ፣ ክርስቶስ አሸናፊ የሆንበት ጥብቅ ምስክርነት እየነገርኳችሁ ነው። አንደኛ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ብያለሁ። ሁለት ነገር ተናግሬያለሁ። ሶስተኛ ክርስቶስ በመስቀል ላይ ከሰራልን ስራ የተነሳ አሸናፊዎች ነን። ክርስቶስ በመስቀል ላይ ከሰራልን የተነሳ ክርስቶስ አራት ወይም አምስት ነገር ልንገራችሁ። ዋና ነገር በመስቀል ላይ ሰርቶ ያሸነፈው ነገር አንደኛ ዕዳችንን ሁሉ ይዞ በመስቀል ላይ ኃጢአታችንን ይዞ ምን አደረገ? ስለሞተልን ማለት ነው። የኃጢአታችንን ዕዳ ስለከፈለልን፣ የበታች ያደረገን፣ ተሸናፊ ያደረገን፣ ለኃጢአት እንድንገዛ ያደረገን እሱ ስለሆነ የኃጢአታችንን ዕዳ አንድ ሰው ከፍሎታል። እስቲ ዕዳዬን በል እስቲ። አንድ ሰው ከፍሎታል። His name is Jesus። ስሙ ማን ይባላል? ይገርማል እኮ አንድ ሰው ምን ብሎታል? ዕዳችንን ከፍሏል። ለዚህ እኮ ነው ታውቃላችሁ፣ መስቀሉን ካያችሁ መስቀሉ ላይ እንደዚህ ይላል፣ ተከፍለዋል። አንደኛ ኃጢአት ተሸንፏል። ሁለተኛ ከሳሳችን ዲያብሎስ ተሸንፏል። ሶስተኛ ሞትና የሞት ፍርሃት ተሸንፏል። አራተኛ እርግማን ምን ብሏል? ተሸንፏል። እስቲ ረገጥ አድርግና ተሸንፏል በል እስቲ። አየህ፣ በመስቀል ላይ በሰራልን ስራ ምክንያት ማቶራሲ በመስቀል ላይ በሰራልን ምክንያት ምን ብሏል ማለት ነው? አሸናፊዎች ሆኗል። መስቀል ላይ ከተሰራልን ስራ የተነሳ ላሳያችሁ። ቆላስይስ ምዕራፍ 2 ላይ 14 እና 15 ብንመለከተው ጥሩ ነው። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳይቷቸዋል። ተመልከት፣ ከሳሻችንን የዕዳ ጽሕፈታችንን ክፉን በመስቀል ጠርቆ ምን አደረገው? ከመንገዳችን ላይ አስወገደው ይላል። ይቀጥልና አለቅነትና ስልጣናትን ገፎ፣ ይሄ ጀነራል የነበረውን አጋንንት፣ ይሄ ገዢ የነበረውን አጋንንት፣ ይሄ ሰውን ሲጫወትበት ሲያሳብድ የነበረውን አጋንንት ጠቅላላ ስልጣናቱንና ኃይሉን ገፈፈውና ማቱራሺ ካማቲና ማሳ ገፈፈውና ገፈፈውና ምን አደረገ? በእርሱ ይላል ድል እየነሳ እያዞረ ድል ነስቶ ማለት ነው አሳያቸው ይላል። ይሄም ተሸንፏል፣ ጠቋር ተሸንፏል፣ አዳልሞቲን ተሸንፏል፣ አየር ላይ ያለውም ተሸንፏል፣ ድግምቱ ተሸንፏል፣ አለመሳካት ተሸንፏል፣ ጭንገፋ ተሸንፏል። ምን ብለዋል? ተሸንፏል። ስለዚህ የመጀመሪያው ዲያብሎስ ምን ሆኗል? ተሸንፏል። ኃጢአት ምን ብሏል? ተሸንፏል። ለዚህ ነው መጽሐፍ ቅዱስ እንዲህ ይላል፣ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። ሮሜ 12 ቁጥር 14 ላይ እንደውም 12 ጀምሮ ብታነቡት እንዲህ ይላል፣ ለምኞቱ እንዳትታዘዙ በሚሞት ስጋችሁ ላይ ኃጢአት አይንገስ። ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወትም እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁም እና ከጸጋ በታች እንጂ ከሕግ በታች አይደላችሁም። ጸጋ ማለት የእግዚአብሔር ጉልበት ማለት ነው። ጸጋ ማለት የእግዚአብሔር ችሎታ ማለት ነው። ጸጋ ማለት ሁሉ ከእርሱ በእርሱ የሆነ ማለት ነው። ጸጋ ማለት የእግዚአብሔር መለኮታዊ ጉልበት ነው። ከሱ ጉልበት የተነሳ ከኃጢአት በላይ ነህ፣ ከሕግ በላይ ነህ፣ ከነገሮች በላይ ነህ። ስለዚህ ምንድን ነህ? አሸናፊ ነህ። ኃጢአት አይገዛህም። ሁኔታዎች አይገዙህም። Look፣ ለምሳሌ law of gravity አለ አይደል? አሁን እኮ እኛ ቆመን የምንሄደው law of gravity ስላለ የመሬት ስበት አለ። ይሄን mic ብወረውረው አየር ላይ መቆም አይችልም። Gravity ስበውና ይከሰክሰዋል ማለት ነው። Gravity ን ግን መንጭቆ የሚሄድ ነገር አለ፣ አንድ ኃይል። ለምሳሌ የተለያዩ ነገሮች አሉ። ለምሳሌ አውሮፕላን ከዚህ ተነስቼ እኔ ወደ አሜሪካ ሲሄድ ብዙ ሰዎች ሆነን ተሰብስበን እንከሰከሳለን ብለን አይደለም የምንገባው። ምክንያቱም አይሮፕላኑ ራሱ law of gravity መንጭቆ የመሄድ ችሎታ አለው። ምክንያቱም ውስጡ dynamic ነገር አለው። Aerodynamic የሚባል የሆነ dynamic የሆነ ነገር በክንፎቹ መካከል አለ እና በውስጡ አለ። ከዛ ምን እንደሚያደርግ ታውቃለህ? ያ dynamic የሆነ ነገር አይሮፕላኑን ምን ያደርገዋል? ሊነሳ ሲፈልግ እኛ ቁጭ ብለን እያለን per hour 160 miles እንዲሮጥ ያደርገዋል። ያንደረድረዋል። ልክ እንደዚህ አይነት ፍጥነት ውስጥ ሲገባ አይሮፕላኑ law of gravity ን ይለቅና law of lift ውስጥ ይገባል። የመነሳት ህግ ውስጥ ይገባል። Gravity ን ለቆ ብድግ ብሎ ምን መሆኑ ይገባል። መነሳትና መብረር ይጀምራል። እዛ ውስጥ የመብረር ህግ ነው ያለው። ከፍ የማለት ህግ ነው ያለው። የሊፍት ህግ ውስጥ ይገባል። Law of lift ውስጥ ይገባል። ከዛስ law of gravity ለቆ ብድግ ብሎ ይሄዳል እየተንደረደረ። ከዛስ ከዚህ ተነስተን አሜሪካ ወይም ካናዳ እንገባለን። ለምን? ውስጡ ካለው dynamic ነገር የተነሳ። አንተ ውስጥ ምን እንዳለ ታውቃለህ? የእግዚአብሔር ጸጋ አለ። አንድ dynamic ነገር አለ። የሆነ ዱናሚስ። ለምሳሌ አንድ ትልቅ ተራራ ምን ያደርጉታል መሰለህ? መንገድ ዘግቶ ያለውን ተራራ ምን ያደርጉታል መሰለህ? እነዚህ ኢንጂነሮቹ ድማሚት ነገር እሱን ይቀብሩ ይቀብሩ ይቀብሩና ትንሽ ትንሽ ወደ ውስጥ ወደ ውስጥ ይቀብሩበትና በተለይ ይሄ timing bomb አለ። ከዛ በሰዓት እንዲፈነዳ ያደርጉትና ቁጭ ብለው ሜዳ ሆኖ ይታያቸዋል። ሰው ሁሉ ወይኔ ይሄ ተራራ መች ነው ከፊቴ ዞር የሚለው ሲሉ እነሱ ምን ይታያቸዋል? ምን እንደሚታየው ታውቃለህ? ሜዳ ይታያቸዋል። ለምን? አንድ የሆነ ነገር፣ አንድ የሆነ ድማሚት ውስጡ ተቀብሯል። የሆነ አንድ ከባድ ኃይል ውስጡ ተቀብሯል። ተራራውን ሜዳ የሚያደርገው ተቀብሯል። በጣም ቢገርም ከ5 ደቂቃ በኋላ ምን ይሆናል? ሜዳ ይሆናል። ብትንትኑ ወጥቶ ልክ እንደዚሁ አንተ ውስጥም የሆነ ዱናሚስ አንተ ውስጥ ተቀብሯል። የእግዚአብሔር ጸጋ አንተ ውስጥ አለ። የእግዚአብሔር ጉልበት አለ። የህይወት መንፈስ ህግ አለ። ከነገሮች በላይ ከፍ ያደርግሃል። በአሸናፊነት ያበርሃል። ከፍ ብለህ ትሄዳለህ። ራስ እንጂ ጅራት አትሆንም። ምንጊዜም በላይ እንጂ በታች አትሆንም። ከፍ የሚያደርግ መንፈስ ወደ አንተ መጥቷል። ያ dynamic የሆነ power፣ ያ የእግዚአብሔር የህይወት መንፈስ ህግ ይባላል። ሮሜ ምዕራፍ 8 ቁጥር 1 ላይ እንዲህ ይላል፣ በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከባርነት የሞት ህግ ነፃ አውጥቷቸዋል ይላል። የህይወት መንፈስ ህግ የሚባለው ከሁለት ነገር ምን ያደርጋል? ህግ ነፃ ያወጣል። ልክ law of gravity እንዳልኩ plane ኑ እንዳስነሳው ከሞትና ከባርነት ህግ ነፃ ያወጣሃል። ማን? የህይወት መንፈስ ህግ፣ ውስጥ ያለው የህይወት መንፈስ ህግ፣ ዱናሚስ የሆነ ትልቅ የመንፈስ ቅዱስ ኃይል፣ የእግዚአብሔር ጉልበት ያቃተን ተራራ ደልዳላ ያደርገዋል። ያስጨነቀን ይመታዋል። በአሸናፊነት ትራመዳለህ። ረገጥ አርግና አሸናፊ ነኝ በል እስቲ። Praise God። ለሱ ክብር አምጡ እስቲ። አራተኛ፣ አሸናፊ የሆንክበት ምክንያት ጣልቃ የሚገባልህ ስላለ ነው። አንተ የገጠምከውን ተራራ፣ አንተ የገጠምከውን ችግር ብቻህን ከሆነ አትችለው። ነገር ግን ከአንተ ጋር ረዳት አለ፣ ጣልቃ የሚገባልህ። ስለዚህ አሸናፊ ትሆናለህ። ለዚህ ነው መጽሐፍ ቅዱስ በችግር ጊዜ ስትጠራው አቤት የሚልህ አምላክ አለ። ስትጠራው አቤት ይልሃል። እንዲህ ይላል መጽሐፍ ቅዱስ መዝሙር 91፣ ይጠራኛል እመልስለታለሁ፣ በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ። ትጠራኛለች፣ እመልስላታለሁ። በመከራው ጊዜ ከእርሷ ጋር እሆናለሁ፣ አድናታለሁ፣ አከብራታለሁ፣ ረጅም ዕድሜ አጠግባታለሁ። በችግርህ ጣልቃ የሚገባ ስላለ ታሸንፋለህ። መከራን ታሸንፋለህ። ችግርን ታሸንፋለህ። የተገዳደረህን ጎልያድ ታሸንፈዋል። አረ ለሱ ክብር ይሁን። መጽሐፍ ቅዱስ ሲናገር፣ የቆሬ ልጆች ሲናገሩ መዝሙረ ዳዊት 46 ላይ እንደዚህ ይላል፣ ቁጥር 1፣ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም። ለምን? አምላካችን መጠጊያችን ነው። አምላካችን ኃይላችን ነው። አምላካችን ጉልበታችን ነው። ባገኘን ታላቅ መከራ ረዳታችን ነው። ይኸውልህ፣ ረዳት ስላለ ታሸንፋለህ። አጋዥ ስላለ ታሸንፋለህ። አብሮህ የሚዋጋልህ ስላለ ታሸንፋለህ። ረዳት ስላለኝ፣ አጋዥ ስላለኝ፣ ዘመድ ስላለኝ፣ ንጉሱ እግዚአብሔር ስላለኝ አሸንፋለሁ። በመከራዬ ጊዜ ስጠራው አቤት የሚለኝ ስላለኝ፣ ረዳት ስላለኝ አሸንፋለሁ። አምላኬ መጠጊያዬ ኃይሌ ነው። ባገኘኝ በታላቅ መከራ ረዳቴ ነው። ስለዚህ አሸንፋለሁ። ለእግዚአብሔር ክብር ይሁን። ሃሌሉያ። እሺ፣ አምስተኛ፣ በገጠመ የትኛውም ፈተና ወይም ውጊያ የሚዋጋልህ ስላለ ታሸንፋለህ። ወይ ወይ፣ ማን አለ የሚዋጋልህ? ስለ እኔ የሚዋጋልህ በል እስቲ። ስለዚህ አሸንፋለሁ። ዘና ብለህ ስለ እኔ የሚዋጋልኝ በሉ። ስለዚህ አሸንፋለሁ። ዘጸአት ምዕራፍ 14።
በጌታ ስም አነበዋለሁ።
እሺ።
ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ።
ድገመው እስቲ።
ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬም ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው።
አስገራሚ ነው። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ብላችሁ ታያላችሁ እኮ ነው የሚለው። በመጀመሪያ ለ433 ዓመት በባርነት የያዘው፣ በድህነት የእስራኤልን ሕዝብ የያዘው፣ 1.5 ሚሊዮን የሚሆነውን ሕዝብ፣ የእስራኤልን ሙሉ nation በድህነት ጭቃ ሲያስረግጥ የነበረ ፈርዖን ነበረ። ለስንት ዓመት? ለ430 ዓመት ማለት ነው። ይረግጣሉ፣ ጭቃ ነው። በድህነት ዘረማንዘሩን ድሃ አድርጎታል። ጭቃ ረጋጭ አድርጎታል። ተራ ሰው አድርጎታል። ግን አንድ ቀን ጠላቶቻቸውን የሚዋጋላቸው፣ ትልቅ ሰራዊት ያለውን ጠላት የሚዋጋላቸው አንድ አምላክ መጣ ወደ እነሱ። እነዚህ የምታያቸውን ጠላቶች ከዛሬ ጀምሮ ግብፃውያን ለዘላለም አታዩአቸውም አለ። እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ምን ያደርጋል? ይዋጋል። ዛሬ እነግርሃለሁ፣ እስከ ዛሬ ያስጨነቀ ለዘላለም ላታየው እግዚአብሔር ይመታዋል። አምላክ ይዋጋልሃል። እነዚህ የምታያቸውን ግብፃውያን ከዛሬ ጀምሮ ለዘላለም ያስጨነቀህን ላታየው ይመታል። ያስለቀሰህን ላታየው ይመታል። ግራ ያጋባህን ላታየው ይመታል። ዛሬ አንቆ ያዘ፣ እግርህን የያዘ፣ እንዳትራመድ ያረገ፣ አሸናፊ እንዳትሆን ያረገ፣ ነገርህን የዘጋጋ ጠቅላላ በኢየሱስ ስም ይመታል። ምክንያቱም አምላክ ይዋጋልሃል። እያየህ እግዚአብሔርን ታመሰግናለህ። እስኪ ረገጥ አድርግና አሸንፋለሁ በል እስኪ። ቫምባሲት አልቶራካቲን። ብዙ ሰዎች እስራት ሲበጠስላቸው አያለሁ፣ ሲበጠስላቸው አያለሁ፣ ሲበጠስላቸው አያለሁ። ኤርሚያስ 20 ቁጥር 11 ላይ።
እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውም። በጽኑ እፍረት ያፍራሉ፣ ለዘላለምም በማይረሳ ጉስቁልና ይጎሰቅላሉ።
ይገርማል። ኤርሚያስ እንደዚህ ያለ ሲናገር ማለት ነው፣ እግዚአብሔር እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ስለዚህ ጠላቶቼ ይሰነካከላሉ፣ አያሸንፉም፣ አይከናወንላቸውም፣ በጽኑ ማፍረት ያፍራሉ፣ ለዘላለም በማይረሳ ጉስቁልና ይጎሰቁላሉ አለ። እኛ አሸናፊ የሆንነው፣ አንተ አሸናፊ የሆንከው እግዚአብሔር እንደ ኃያልና እንደ ጨካኝ በገጠመ ነገር ላይ ሊዋጋልህ ካንተ ጋር ነው። ስለዚህ ጠላቶች ይሰነካከላሉ፣ አያሸንፉም፣ ይኸውልህ አይከናወንላቸውም፣ በጽኑ አፍረት ያፍራሉ፣ ለዘላለም በማይረሳ ጉስቁልና ይጎሰቁላሉ። አምስት ነገር እግዚአብሔር እንደ ኃያል እንደ ጨካኝ ካንተ ጋር ሲሆን የመጀመሪያው ነገር ጠላት ምን አያደርግም? አይከናወንለትም። ጩና እስቲ ይሰናከላል በል እስቲ፣ አያሸንፍም በል እስቲ፣ አይከናወንለትም በል እስቲ፣ በጽኑ አፍረት ያፍራል በል እስቲ፣ ለዘላለም በማይረሳ ጉስቁልና ይጎሰቁላል። አየህ፣ እግዚአብሔር ስላንተ ስለሚዋጋልህ ከአንተ ጋር የምጣላ ከእግዚአብሔር ጋር መጣላት ይሆናል። ከእግዚአብሔር ጋር የሚጣላ ሁሉ ምን ይሆናል? ይደቃል። ስለዚህ ታሸንፋለህ። ለእግዚአብሔር ክብር ስጥ እስቲ። ሌላው የመጨረሻ ነገር ልናገር እንፈልገው እጅ አትስጥ። አሸናፊ ነህ ተብለሃል አይደለ? እጅ አትስጥ፣ ተስፋ አትቁረጥ። በገጠመ ችግር አንዳንድ ጊዜ ችግር ደጋግሞ ሲገጥመን ምን እናደርጋለን? ተስፋ እንቆርጣለን፣ give up እናደርጋለን፣ እጃችንን እንዘረጋለን። አልቻልኩም ጌታ ሆይ ውሰደኝ፣ በቃ አልቻልኩም ጌታ ሆይ እንላለን። በፍጹም በገጠመ ደጋግሞ በገጠመ ችግር ተስፋ አትቁረጥ፣ እጅ አትስጥ። ምክንያቱም አንተ ለማሸነፍ ተወልደሃል። መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ላይ 62 በቅንፍ 62 ቁጥር 11 ላይ ሲናገር እንዲህ ብሎ ይነግራል። እግዚአብሔር አንድ ጊዜ ተናገረኝ፣ እኔም እሱም ብቻ ሰማሁ። ኃይል የእግዚአብሔር ነው። ዳዊት ያለው እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም እሱም ብቻ ሰማሁ። ሁኔታን አልሰማውም፣ ችግርን አልሰማውም፣ ጠላትን አልሰማውም፣ ውድቀቴን አልሰማሁትም፣ ጠላቴንም አልሰማሁትም። የሰማሁት ማንን ነው? እግዚአብሔርን ብቻ ነው። ምክንያቱም ኃይል የማን ነው? የእግዚአብሔር ነው። ጩሁና ኃይል የእግዚአብሔር ነው ብል እስኪ። ኃይል የእግዚአብሔር ነው።
ኃይል እግዚአብሔር ነው።
ተመልከት፣ ተስፋ አትቁረጥ። ኃይል የችግሮች አይደለም። ኃይል የሁኔታዎች አይደለም፣ የባለጠጎችም አይደለም፣ የባለስልጣኖችም አይደለም። ኃይል የማን ነው? የእግዚአብሔር ነው። ስለዚህ ምን ትሆናለህ? ታሸንፋለህ። ብዙ ጊዜ ችግራችን እኛ ምንን እንሰማለን? ሁኔታዎችን እንሰማለን። ሁኔታዎችን እንሰማለን። ከሁኔታዎች የተነሳ ተስፋ ቆርጠን እንቀመጣለን። በፍጹም ሁኔታዎችን አትስማ። ብዙ ጊዜ የምናገረው የእኔ favorite የሆነ word አለ። አንድ በጣም የምወደው ጥቅስ አለኝ። ሚኪያስ ላይ ሚኪያስ የተናገረው ነው 7:8 ላይ ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። ስለዚህ በእኔ ላይ ደስ አይበልሽ። ጠላቴ ሆይ በእኔ ላይ ደስ አይበልህ። ብወድቅ ምን አደርጋለሁ? እነሳለሁ። ይኸውልህ ወድቋል፣ ግን እጅ አልሰጠም። ወድቋል እኮ ስራው fail አድርጓል፣ እሱ fail አድርጓል፣ ወድቋል። ግን ምን ይላል? ጠላቴ ሆይ ብወድቅ ምን አደርጋለሁ? እነሳለሁ። ሰውየው እኮ በጨለማ ውስጥ ተቀምጧል። በሐዘን ጨለማ ውስጥ፣ በችግር ጨለማ ውስጥ እኮ ወድቆ ተቀምጧል እኮ። ግን ቃሉ ምን ይላል? ጠላቴ ሆይ ደስ አይበልህ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። በጨለማ ውስጥ ሆኖ ስለ ብርሃን ያወራል። በማጣት ውስጥ ሆኖ ስለ ብልጽግና ያወራል። በድህነት ውስጥ በችግር ውስጥ ሆኖ ስለ ከፍታ ያወራል። ማን? በእግዚአብሔር የሚያምን ተስፋ የማይቆርጥ ሰው። ስለዚህ ተስፋ አትቁረጥ። በዓለማችን ላይ ከሚደነቁ ሰዎች፣ በጣም ከሚደነቁ ሰዎች አንዱ ፈላስፋው ወይም ሳይንቲስቶች መካከል በዓለማችን ላይ ግኝት ካገኙ ሰዎች መካከል አንዱ ቶማስ ኤዲሰን ይባላል። ዛሬ ስለ ቶማስ ኤዲሰን እያየው ነበር፣ ዝም ብዬ ጎግል አደረግ ነበር እና እመለከት ነበረ። የሚገርማችሁ ከቶማስ ኤዲሰን በላይ ግን እኔ በጣም የማደንቀው እናቱን ነው። እና እናትየውን በጣም አደንቃታለሁ። ለምን መሰላችሁ? ቶማስ ኤዲሰን ገና ልጅ ሆኖ ለትምህርት ቤት አቅም ሲደርስ ገና የመጀመሪያ ትምህርት ቤት ገባ። ከዛ አንደኛ ክፍል ገባ። እየተማረ ሁለተኛ ክፍል እየተማረ እያለ ቶማስ ኤዲሰን ምንም ስለማይችል፣ ከተማሪ ጋር እኩል ስለማይሄድ፣ አይምሮ ዘገምተኛ ነው፣ አይችልም ስለተባለ ለእናትየው ማለት ነው ደብዳቤ ሰጣትና ለብቻው አስተምሪው፣ ከተማሪ ጋር መሄድ አይችልም ተባለ። ቶማስ ኤዲሰን ማለት ነው። እንግዲህ ተመልከቱ፣ ቶማስ ኤዲሰን አይችልም ተብሎ እንደዚህ ተባለ። ከዛ mother አላት፣ በሚቀጥለው ትምህርት ቤት ስለማትሄድ አዝናለች። ለምንድን ነው ትምህርት ቤት የማልሄደው? ለምን ከልጆች ጋር አልማርም ስላት፣ አይ አንተ በጣም genius ስለሆንክ፣ በጣም genius፣ super genius ስለሆንክ ከልጆቹ ጋር እኩል ስታንዳርድ መሄድ አይችልም። እሱ super genius ነው። ስለዚህ ለብቻው አስተምሩ ተብሏል። አንተ የሚገርም super genius ነው አለችው። ግን እሷ የተባለችው super ደደብ ነው የተባለው። አይምሮ የማይሰራ፣ ከተማሪ ጋር አብሮ የማይዘልቅ የተባለ ነው። እናት ግን ምን አለች? አስተማሪዎች የነገራት፣ ዳይሬክተሩ የነገራት ነገረችው። ያ የጠላት ድምፅ ነው። ማንኛውም ሰውን ሰው ደደብ ማለት እንደማይችል ታውቃላችሁ። ለምን? እግዚአብሔር የፈጠረው የሰው capacity potential በጣም ታላቅ ነው እና ስለዚህ ለሰው ደደብ አይገባውም። በጣም potential ኡ አደገኛ ነው። ስለዚህ ለእሱ ምን አለችው? Super genius ነህ፣ ከተማሪዎች ጋር ስለማትሄድ ነው ለብቻ ማስተምር አለችው። ከዛስ እያለ እያለ ሄደና ይሄን ለመጀመሪያ ጊዜ ማብራት የፈጠረው ቶማስ ኤዲሰን ነው። እንግዲህ ያለው ለዓለማችን ላይ ብርሃን ያመጣ ሰው ማን ነው? በጨለማ ላይ ብርሃን ያደረገው ከእግዚአብሔር ቀጥሎ ቶማስ ኤዲሰን ነው። አጨብጭቡ እስቲ። Look፣ ተመልከት። ቶማስ ኤዲሰን ክርስቲያን ነው። የእግዚአብሔር ቃል ያነባል። እናትየውን ሊያሳክም ፈልጎ ይዟት ሄደ አንድ ጊዜ ማለት ነው። Super genius እንዳለችው ሆነ። ዳይሬክተሩ ትምህርት ቤቱ እንዳለው super ደደብ አልነበረም፣ super genius ሆነ ልጁ። ከዛ እናትየውን ሊያሳክም ልክ ሲሄድ ምን ሆነ ማለት ነው? ለሕክምና ቀዶ ሕክምና ያስፈልጋታል ተባለ። ማብራት በዘመኑ ስለሌለ መሽቶም ስለነበረ እሷን surgery ማድረግ አልቻሉም። ስለዚህ ነገ ጠዋት አምጧት ተባለ። ነገ ጠዋት ይዟት ሊሄድ ሲቀሰቅሳት ሞታለች። Mommy ቢል እባክሽ አለቀሰ። በጣም ይወዳታል። እሷ ነች ያስተማረችው። ከዛ በኋላ ማለት ነው ወዲያው ማሰላሰል ጀመረ። ማብራት ቢኖር ኖሮ እኮ እናቴ አትሞትም አለ። ከዛ እንዲሁ ይጸልያል፣ ያሰላስላል። ከዛ አንድ ቃል በራለት። በጨለማ ላይ ብርሃን ይሁን ተብሎ ተጽፏል። ስለዚህ እግዚአብሔር ይፈቅዳል ብርሃን እንዲሆን ብሎ ሲመራመር ሲመራመር ወደ ከ1000 በላይ ሲመራመር fail አድርጎ አልተሳካለትም። ሰዎች በቃ ይቅርብህ አሉት። አሁን እኮ ነው ያወቅኩት እንዴት ማብራት የማይሰራበትን ከ1000 በላይ ገብቶኛል፣ እንዴት እንደማይሰራ። እኔ የፈለኩት ማብራት እንዴት እንደሚመጣ ነው። ስለዚህ እችላለሁ አለ። ምን አላረገም? Give up አላረገም። ተስፋ አልቆረጠም። በስተመጨረሻስ ማብራትን አገኘ። ያው ዛሬ በጨለማ እንዳትወጣና እንዳትገባ ያደረገ ከእግዚአብሔር ቀጥሎ ቶማስ ኤዲሰን ነው። አጨብጭብ ባይኖርም ይገርማል። ስለዚህ ምን አታድርግ ነው? ተስፋ ምን አትበል፣ አትቁረጥ። ወድቀህ ሊሆን ይችላል፣ ደጋግመህ ተሸንፈህ ሊሆን ይችላል። ነገር ግን ያንተ ማንነት ተሸናፊ አይደለም። እንዲህ ይላል መጽሐፍ ቅዱስ፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ተስፋ አትቁረጥ። እግዚአብሔር የተመሰገነ ይሁን። የመጨረሻ ቁርጥን እወቅ ነው። እስኪ ቁርጥን እወቅ በለው፣ ከጎን ያለው በለው በለው፣ ቁርጥን እወቅ በለው እስቲ። እንግዲህ እንደው በማስተዋል ስሙኝ። ቁርጥን እወቅ ማለት ምን ማለት ነው? ይሄ ዓለም ለተሸናፊዎች ቦታ የለውም። ለወደቁ ሰዎች ቦታ የለውም። ለተጣሉ ሰዎች ቦታ የለውም። ይሄ ዓለም በፍጹም አይፈልግም። ወንድምህ እንኳን ከወደቅክ አይፈልግም፣ እግዚአብሔር ካልረዳ በስተቀር። አንድ ዘፋኝ፣ የድሮ ማን ነው የሞተው ዘፋኝ፣ እንዲህ ብሎ ተናገረ። እያለ ካልሆነ ከሌለ የለህም፣ እንደ ልጅነት ሰዎች ይንቁሃል የሚል ዘፈን ነበረው ማለት ነው። ዓለም እኮ ራሱ እኮ ነው በዘፈን ተመልከት። እያለ ካልሆነ ከሌለ ፍራንካው ከሌለ ካልቆምክ ከወደቅክ ማንም አይፈልግህም። ዓለም እንደዛ ነው። ይኸውልህ የወደቀን ሰው የሚፈልግ፣ የተጣለን ሰው የሚፈልግ፣ ውድቀቱን አንስቶ በክብር የሚለውጥ አንድ ብቻ ነው። ሐዘንህን በደስታ የሚለውጥ አንድ ብቻ ነው። ባዶ ኪስህን የሚፈልግ አንድ ብቻ ነው። የናዝሬቱ ኢየሱስ ነው። እናንተ ደካሞች ወደ እኔ ኑ፣ እኔ አሳርፋችኋለሁ ያለው አንድ ብቻ ነው። እሱም የናዝሬቱ ኢየሱስ ነው። የወደቀው የሚፈልግ እሱ ብቻ ነው እንጂ ስትከስር ማንም አይፈልግም። ስትወድቅ ማንም አይፈልግም። ከሌለ እውነቱን ነው፣ የለህም በዚህ ምድር ላይ። ስለዚህ አትውደቅ። አንድ ሰው እኮ የወደቀ ከመሰለው እንኳን ጓደኛው ፊቱን ያዞርበታል። አልወደቀም እኮ ሰውየው፣ ግን የወደቀ ከመሰለው እንኳን፣ የሆነ ችግር የመጣ ከመሰለው ማለት ነው።
ስለዚህ እንደው አይደለም እግዚአብሔርን የሚያክል አምላክ ኖሮ ዛፍ ይዘህ ለምን አትቆም? አትውደቅ። በተለይ በሰው ፊት አልገባህም መሰለኝ። ሰው በተፈጥሮ ምን እንደሚናፍቅ ታውቃለህ? Negative thinker ስለሆነ የሰውን ውድቀት ነው የሚናፍቀው። ዛሬ ቃል አወጣብሃለሁ፣ በኢየሱስ ስም ታሸንፋለህ። በኢየሱስ ስም አትወድቅም። የእግዚአብሔር ቃል ሲናገር መዝሙር 30 ቁጥር 11 ላይ እንዲህ ይላል፣ ክብሬ ትዘምርልህ ዘንድ ዝምም እንዳትል ሐዘኔን ለደስታ ለወጥክ፣ ማቄን ቀደህ ደስታን አስታጠቀኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ ይላል። ምን አደረክልኝ ነው የሚለው። ክብሬ ትዘምርልህ ዘንድ ዝም እንዳትል ሐዘኔን ለደስታ ለወጥክ፣ ማቄን ቀደህ ደስታን አስታጠቅ። ሐዘንህን በደስታ የሚለውጥ፣ ዝቅታን በከፍታ የሚለውጥ፣ ማጣትህን በሙላት የሚለውጥ፣ ድህነትን በብልጽግና የሚለውጥ፣ ግራ መጋባትን በሰላም የሚለውጥ፣ ውድቀትህን በመነሳት የሚለውጥ የጌቶች ጌታ ካንተ ጋር ነው። ስለዚህ ታሸንፋለህ። እዚህ ዓለም ላይ ከጎን ጎሸም አድርገና የግድ ማሸነፍ አለብህ በሉት። ለአሸናፊነት ተወልደሃል በሉት። አሸናፊ ነህ በለው እስቲ። አሸናፊ ነኝ በል እስቲ። ለእግዚአብሔር ክብር ሰጥተን እንጨርሳለን።